የተወደዳችሁ የቻናላችን ቤተሰቦች፣ ዛሬ አዲስና ለየት ባለ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን አንድ setting ን እንመለከትና ያችን setting አስተካክለን የሚገርም feature ን እንመለከታለን። ስልካችን ላይ ብዙዎቻችን የተለያዩ browse የምናደርግባቸው application ኖችን እንጠቀማለን። Chrome፣ Google፣ Yahoo፣ Brave የተለያዩ application ኖችን እንጠቀማለን። ዛሬ የማሳያችሁ Chrome ላይ ገብታችሁ search የምታደርጉትን ነገር ሌላው view እንዳያደርገው፣ ሌላ ሰው እንዳይመለከት፣ ስልካችሁ ላይ ሌላ ሰው ሊጠቀመው ይችላል። እናንተ search የምታደርጉት ነገር ለእናንተ ብቻ እንዲቀር፣ እንዲሁም ደግሞ search በምታደርጉት ነገር ላይ ሌሎች የ adult የሆኑ output ኦች ማለትም የተለያዩ ከ18 ዓመት በታች ለሆኑ ሰዎች የማይመከሩ እንዲሁም ደግሞ በጣም ወጣ ያሉ የሚባሉ አይነት view ዎች እናንተ ጋር እንዳይመጡ የሚያደርግ setting ነው የምናስተካክልበት። ሙሉ ቪዲዮውን ተከታተሉ። ቪዲዮአችንን like በማድረግ ጀምሩ። እንዲሁም ደግሞ ቻናላችንን subscribe እያደረጋችሁ አበረታቱን። ልክ እንደዚህ አይነት ቪዲዮ በርከት ያሉ ቪዲዮዎችን ስንሰራ ቶሎ ቶሎ እንዲደርሳችሁ notification ኗን all አድርጋችሁ on አርጓት፣ all ላይ on አርጓት። ቀጥታ ወደ ቪዲዮ ስንገባ መጀመሪያ Chrome application ኣችንን እንከፍታለን። Data online ሆኖ እንዲሁም offline ላይ ሆነንም ይሄን ማስተካከል እንችላለን። ከላይ እዚች ጋር የምትመለከቷን የሶስት ነጠብጣብ እንነካታለን። Offline ላይ አድርጌ ነው አሁን search የማሳያችሁ። ይህችን ሶስት ነጥብ ላይ ስንነካ እዚህ ከታች setting የሚል አለ። Setting የሚለውን እንነካለን። Setting ከነካም በኋላ የተለያዩ ኦፕሽኖች ይመጡልናል። እነዚህ ከመጡልን በኋላ privacy and security የምትለዋን እንነካለን። Privacy and security ስንነካ ሌላ እዚህ ጋር እንደምትመለከቱት አይነት በርከት ያሉ ኦፕሽኖች ይመጣሉ። ከነዚህ ውስጥ እኛ የምንፈልጋት use secure DNS automatic የምትለዋን option ደግመን እነካታለን። እዚህ ጋር ስነካ ሁለት አማራጮች ያመጣል። Choose another provider እና on የሆነች radio button ኗ on የሆነችዋ use your current service provider የምትለዋ ናት። እኛ የምንፈልጋት choose another provider እዚች ጋር ያለችዋን option ነው። ይችንን click እናደርጋለን። ይችን ስነካ እዚህ ጋር የምትመለከቷቸውን ሁለት ኦፕሽኖች ያመጣልናል። Custom እና provider URL የምትላለች። እዚች ጋር ያለችዋን drop down menu ሶስት ማዕዘኗን እንነካለን። ልክ ይችን ስነካ እዚህ ጋር እንደምትመለከቱት አይነት ስድስት option ያመጣላችኋል። ከነዚህ ውስጥ እኛ የምንጠቀመው clean browsing family filter የሚለውን ነው። ልክ ይሄንን on ካደረግን በኋላ ምንም አይነት የ adult ቪዲዮዎች፣ በጣም አለ አይደለ advice የማይደረጉ ቪዲዮዎች፣ ፎቶዎች እንዲሁም ሌሎች ad ኦች ወደ ስልካችን አይመጡም። እኛ search የምናደርገው ለእኛ ብቻ ይሆናል ማለት ነው። ይችንን on እናደርጋለን። አለቀ። ቀጥታ በቃ ይሄንን በማስተካከላችን ብቻ እስካሁን የነገርኳችሁን ሙሉ setting on ሆኗል ማለት ነው። ይሄንን Chrome ላይ ብቻ ሳይሆን ጎግል ላይ፣ Yahoo ላይ፣ Brave የምትጠቀሙ ልክ እንደምትጠቀሙት browser በዚህ በተመሳሳይ step፣ አንድ አይነት ነው ሁሉም ላይ ያለው፣ ተመሳሳይ step ገብታችሁ ማስተካከል ትችላላችሁ። የዛሬው tip ኣችን ይህን ይመስል ነበረ። ልክ እንደዚህ አይነት ሌሎች tip ኦችን ማየት ከፈለጋችሁ ቻናላችንን subscribe አድርጋችሁ የ notification ኗን on አድርጎ ቪዲዮአችንን like አድርጎ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።